ሰላም እንደምን አላችሁ ውድ የያያ ኮንስትራክሽን ቤተሰቦች። እንግዲህ ዛሬ የምናወራው hardcore አሰራር፣ የ hardcore የ ground floor ኣችንን በምንሞላበት ሰዓት ላይ hardcore አሰራር ምን ይመስላል የሚለው ነው ማለት ነው የምናየው። እንግዲህ ከዚህ በፊት እንዳየነው የ grade beam አሰራር አይተናል ከዚህ በፊት ያለው ቪዲዮአችን ላይ ማለት ነው። እንዲሁም ደግሞ ቅየሳ፣ የግንብ ስራ ምን ይመስላል የሚሉትን ነገሮች እያንዳንዱ ነገሮች እያየን መተናል። አሁን ደግሞ በመቀጠል የምናወራው hardcore አሰራራችን ነው። Hardcore ከተሰራ በኋላ grade beam ኣችንን already ሰርተናል። Grade beam ኣችንን ከሰራን በኋላ ወደ hardcore ኣችን ስራ ነው ማለት ነው የምንሄደው። So hardcore ኣችን መጀመሪያ ይሰራና ከዛ በኋላ ደግሞ ወደ ground floor ኡ slab ከመሄዳችን በፊት hardcore ኣችንን ሰርተን ከዛ በኋላ ነው ማለት ነው mesh ተደርጎ፣ ምክንያቱም mesh የምንጠቀምበት ዋናው reason ቅድም ከዚህ በፊትም ቪዲዮዎች እንደሰራሁት በጣም settlement ስላለው መጀመሪያ hardcore ተሰርቶ ነው ከዛ በኋላ መሰራት ያለበት ማለት ነው። So ዛሬ ስለነዚህ topic ኦች እናወራለን። Site ላይ የምንሄድና hardcore ኡ እንዴት ነው የሚሰራው የሚሉትንም ነገሮች በደንብ detail እናወራለን ማለት ነው። እንግዲህ ለዩቲዩባችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ምክንያቱም እናንተ subscribe በምታደርጉበት ሰዓት ላይ እኛም በጣም ትረዱናላችሁ። እንዲሁም ያያ ኮንስትራክሽን በየሳምንቱ provide የሚያደርግላችሁ አዳዲስ information ኦችን በ construction sector ዙሪያ ላይ እንዲሁም ደግሞ education sector ላይ በደንብ focus አድርጎ ይሰራል ማለት ነው። ያያ ኮንስትራክሽን እንደማታውቁት በ construction ዙሪያ ላይ ነው የምንሰራው። መኖሪያ ቤትን ማሰራት የምትፈልጉ፣ ዲዛይን ማሰራት የምትፈልጉ፣ እንዲሁም ከኛ ጋር consult አድርጋችሁ መቀጠል የምትፈልጉ ከሆነ ከላይ በማስቀምጥላችሁ ስልክ እንዲሁም ደግሞ description ላይ ማስቀምጥላችኋለሁ ልትደውሉልን ትችላላችሁ ማለት ነው። Plus ከእንደገና ደግሞ ያያ ኮንስትራክሽን የተሰኘ ቴሌግራም ቻናላችን ላይ material ኦች እየሸጥን እንገኛለን። ዋናው ዓላማው ምንድን ነው? ከተማው ላይ fair በሆነ price እናንተም ሳትጎዱ fair በሆነ price እኛ ቀጥታ direct ከ importer ኦች ላይ product ኡን ተቀብለን ለእናንተ የምንሸጥበት means አመቻችተናል ማለት ነው። So ያያ ኮንስትራክሽን ብላችሁ ቴሌግራም ላይ ብትገቡ ቀጥታ ታገኙናላችሁ። እዛ ላይ የተለያዩ ከተማው ላይ የማይገኙ፣ በቀላሉ የማይገኙ waterproofing system ኦች ይሆናሉ፣ product ኦች ይሆናሉ፣ ኬሚካሎች፣ epoxy ዎች አሉ፣ gypsum board ኦች አሉ። የምንሰጣቸውንም service ኦችም እዛ ላይ promote እናደርጋለን እና እዛ ላይ በየጊዜው update መሆን ትችላላችሁ። እንዲሁም መኖሪያ ቤት ማሰራት የምትፈልጉ ከሆነ ስልካችንም profile ኣችን ስላለ በዛም ልታገኙን ትችላላችሁ ማለት ነው። እንዲሁም ደግሞ ይህንኛውን ቻናላችንን subscribe ማድረጋችሁን አትርሱ። Site ኣችን ከመሄዳችን በፊት ስለ hardcore አንዳንድ ነገር ልበላችሁ። So hardcore የመጀመሪያውና ዋናው advantage ኡ ብለን የምናስበው stable የሆነ slab create ያደርግልናል። ያ ማለት ምንድን ነው? Slab ኣችን as much as possible stable እንዲሆንና ምንም አይነት ጉዳት እንዳይፈጸምበት ያደርጋል ማለት ነው። So around structure stable የሆነ slab እንዲፈጠርልን ያደርጋል ማለት ነው። እንዲሁም ደግሞ provides drainage system ንም እንዲሁም drainage system ንም ያመቻችልናል። ያ ማለት ምንድን ነው? Slab ኣችን ላይ ውሃ በሚፈስበት ሰዓት ላይ ቀጥታ ከ ground slab ኡ ላይ drainage system ሲፈጠር ቀጥታ በ hardcore ኡ በኩል አድርጎ ወደ soil ኡ እንዲሄድ ያደርጋል ማለት ነው። ያ ማለት ምንድን ነው? Hardcore ኣችን ላይ I mean ከላይ ያለው slab ኣችን ላይ ውሃ በደንብ እንዳይቀመጥና structure ኡ ላይ እክሎችን እንዳይፈጥር ያደርጋል ማለት ነው። Soil settlement ንም እንዲሁም ይከላከልልናል። የአፈር ጥልቀት ወይም ደግሞ መስመጥን ማለት ነው ይከላከልልናል። So hardcore ኣችን ቆንጆ ተደርጎ ከተሰራና እንዲሁም ደግሞ last time ከሰራነው ቪዲዮዎች መካከል select መረጣ ላይ እና select አሰራር ነው። Select ኣችንን ቆንጆ ተደርጎ compact ከተደረገና ከዛ በላይ ደግሞ የሚሰራው hardcore ስለሆነ hardcore ኣችንን በዛው ልክ ከተሰራ hardcore ኣችንን ተጠቅመን ደግሞ ኮንክሪቱን ከሞላነው ከታች ያለውን የአፈር settlement ወይም ደግሞ ወደታች የሚሰምጠውን ነገር ይከላከልልናል ማለት ነው። እንዲሁም የ soil erosion ን ይከላከልልናል። Durability ን በደንብ እንዲጨምር ያደርግልናል። Slab ኣችን ላይ በደንብ ጥንካሬ እንዲኖረው ያደርጋል። Soil ኣችን ደግሞ erosion እንዳይሆን ወይም ደግሞ እንዳይሸረሸር ያደርጋል ማለት ነው። Sound illustration ወይም ደግሞ noise ን እንዲቀንስልን ያደርጋል ማለት ነው። እና እነዚህ የተለያዩ advantage ኦች ይኖሩታል የ hardcore ጠቀሜታ። So hardcore ኣችንን በደንብ ተጠንቅቀን perfect በሆነ way መሰራት ይኖርበታል ማለት ነው። So በምትሰሩበት ሰዓት ላይ ሙያተኛችሁ መምረጥ ይኖርባችኋል። ሙያተኛ ከመረጣችሁም በኋላም ስራውን እናንተም follow up ማድረግ ይኖርባችኋል ማለት ነው። So easily እንዴት ነው follow up የምታደርጉትና እንዴት ነው የሚሰራውን የሚለውን ቀጣይ ቪዲዮአችን ላይ site ላይ ሄደን አሰራሩ ምን ይመስላል የሚለውን እናያለን ማለት ነው። እንግዲህ ቅድም እንደተናገርኩት እንግዲህ subscribe ካላረጋችሁ subscribe ማድረጋችሁን አትርሱ። ላለው ቅድም እንዳወራናቸውን platform ኣችንን፣ የቴሌግራማችንን፣ ቲክቶካችንንም ኢንስታግራም ላይም አለን እና እዛ ላይም እናንተ ገብታችሁ follow ብታደረጉን በጣም ታበረታቱናላችሁ ብለን እናስባለን እና እነዛንም check ማድረጋችሁን አትርሱ። ላለው ወደ site እንሂድና እንዴት ነው የተሰራው፣ አሰራሩስ ምን ይመስላል የሚለውን አብረን አብራችሁን ቆዩ።
ሰላም እንደምን አላችሁ? እንግዲህ በድጋሚ እንኳን ደህና መጣችሁ። So ይሄኛው site ኣችን last time grade beam አይተናል። Grade beam ኣችን እንግዲህ እንደዚህ እንደምታዩት ተሞልቶ already አልቋል ማለት ነው። የሙሌቱ አሰራር ያው ኮንክሪት አሰራር በ C25 ስለምንሰራ already ታውቁታላችሁ ብዬ ስለማስብ ነው። ምክንያቱም ከዚህ በፊትም ብዙ ቪዲዮዎች ላይ የ C25 ratio 1:2:3 እያልኩኝ በደንብ አስረድቻለሁ። Even አሞላሉስ ምን ይመስላል የሚለውንም በደንብ አሳይቻችኋለሁ እና በዚህ መልኩ ቆንጆ ሆኖ ወጥቷል። እዚች ጋር ብቻ segregate አድርጓል ማለት ነው። እዚህ ጋር segregate ያደረገበት ዋናው reason ኮንክሪት በሚሞላበት ሰዓት ላይ ብቁ የሆነ vibration ስላላገኘ ነው። Over vibration ም cement paste ኡን እንዲወጣ ያደርጋል። So እንደምታዩት ቆንጆ ሆኖ grade beam ኡ ወጥቷል ማለት ነው። Grade beam ኣችሁ በዚህ መልኩ ከተሰራ በኋላ ነው ወደ hard core ስራ የምንሄደው ማለት ነው። So ዛሬ የምናወራው hard core ነው። Hard core የምንጠቀመው ምን አይነት ድንጋይ ነው፣ እንዴት ነው የምንሰራው የሚለው ነገር detail እናወራለን ማለት ነው ዛሬ። So hard core ኣችን እዚህ ጋር እንደምታዩት የ beam ኡ thickness 35 ሳንቲም ነው። እኛ የምንሰራው hard core ኣችን 25 ሳንቲም thickness ይሆናል hard core ኣችን ድንጋያችን። Plus ከላይ ያለችዋ concrete cover ዋ ከላይ ኮንክሪት የምንሞላት ደግሞ 10 ሳንቲም ይሆናል ማለት ነው። 10 ሳንቲም ከሆነ በኋላ ኮንክሪቱን mesh አድርገን እላዩ ላይ እዚህ ላይ ብረት እናስቀምጥና mesh አድርገን እንሰራለን ማለት ነው። So እዚህ ጋር እንደምታዩት የዚህ የ hard core ድርድሩ ቀጥ ቀጥ ማለት አለበት። ድንጋዩ እዛ ጋር ሰራተኛው እንደሚሰራ እንደምታዩት ድንጋዩን ቀጥ እያደረገ የሚሰራበት ዋናው reason ምንድን ነው? ሲሚንቶ አንደኛ በደንብ ውስጡ ላይ እንደዚህ በደንብ እንዲገባ ነው። ክስካሶ የሚባሉ እንደዚህ ደቃቃቅ ድንጋዮች አሉ። እነሱ በደንብ እንዲገቡ ይደረጋል። Plus ከእንደገና ደግሞ ውስጡ ላይ በደንብ ሲሚንቶ ያገኘዋል። Plus ከእንደገና ድንጋይ horizontal ሲሆን በደንብ የመያያዝ ባህሪ አይኖረውም ከሲሚንቶ ጋር። ግን vertical እንደዚህ እየተደረገ እየተመታ ሲቀመጥ more attach እንዲሆን ያደርጋል። አሁን ይሄ እንደዚህ ድንጋዩ ከገባ በኋላ ሲባጎ መስቀለኛ ይሰራል። እዚህ ጋር አንድ ሲባጎ፣ እዛ ጋር አንድ፣ ሁለት ቦታ መሮ ይመታና መስቀለኛ ሲባጎ ተስቦ ውሃ ልኩ 25 ሳንቲም ወይም ደግሞ 10 ሳንቲም ወደታች ወረድ ተብሎ ውሃ ልኩ ይዞርና ከላይ ይከሰከሳል ማለት ነው። በደንብ ተከስክሶ level ከተደረገ በኋላ Mesh ኣችንን ብረታችንን እናስቀምጣለን። ብረታችንን ካስቀመጥን በኋላ ኮንክሪቱን እንሞላለን ማለት ነው። So hardcore ዋናው advantage ኡ ብዙ ጊዜ መሬት ላይ slab የማንጠቀምበት ወይም ደግሞ ብረት የማናረግበት ዋናው means አንደኛ ብዙ load አይበዛብንም። Ground ላይ ዋናው load ኣችንን የሚሸከመው grade beam ስለሆነ grade beam ኣችንን በቆንጆ መልኩ ከሰራነው hardcore ኣችን ያን ያህል necessary አይደለም። Beam I mean ኮንክሪት መጠቀም ወይም ደግሞ ሙሉን thickness ኡን ኮንክሪት ማድረግ ያን ያህል necessary ስላልሆነ hardcore ኣችንን ተጠቅመን more economical እንዲሆን ያደርግልናል ማለት ነው። Plus ከእንደገና ደግሞ ድንጋይ መሆኑ ወይም ደግሞ በዚህ መልኩ ቆንጆ የሆኑ ድንጋዮችን የምንጠቀም ከሆነ የ building ኣችንን ወይም ደግሞ የመሬታችንን strength ይጨምርልናል፣ settlement ንን ይከላከልልናል፣ ወደ ውስጥ የመስመጥን ነገር ይከላከልልናል። እንዳልኳችሁ ይሄኛውን building already mesh ስለምናደርገው አብሮ ተያይዞ የዚህ ድንጋይና ኮንክሪቱ አንድ ላይ ተያይዞ building ኡ support ያደርገዋል ማለት ነው። ከዚህ በፊትም ስንሰራ ቪዲዮቻችሁን check ካረጋችኋቸው በዚህኛው በኩል በጣም height ስላለው building ኡ ከፍታ ስላለው ስለማይመች ማለት ነው። በደንብ ዝቅ ያለ ቦታ ስለሆነ በደንብ በተቻለን አቅም compact አድርገን እየሰራን ነው የምንገኘው። So እንግዲህ hardcore ኣችንን እንግዲህ ድንጋዩን እንደምታዩት እኛ የተጠቀምነው ድንጋይ የግንብ የሚሰራበትን ድንጋይ ነው። ከሱ መለስ ያለ ድንጋዮች wastage ኦች አሉ። ግንብ የሚሰራበት ድንጋይ እንደ ካባችሁ ይለያያል የሚመጡበት ሰፈሮች። ይሄ አካባቢ area ያለው ወደ ወለቴ አካባቢ ስለሆነ እዛው አካባቢ ላይ የሚመጡበት area ዎች ይለያያሉና በዛው ልክ ግን ያው የሚመጡት ድንጋዮች quality ያቸውን የጠበቁ መሆን አለባቸው። ከነሱ wastage ኦች ናቸው። አሁን እነዚህ flat የሆኑ ድንጋዮች ለግንብ ስራ ስለማትጠቀሙባቸው ለነሱ የሚወጣ ተረፈ ምርቱ እዚህ ላይ እንጠቀምበታለን hardcore ኣችን ላይ ማለት ነው። So በዲዛይናችን መሰረት thickness ኣችን እንዳልኳችሁ 25 ሳንቲም ተደርጎ ነው የተሰራው። እንግዲህ ይህን hardcore ከተሰራ በኋላ በደንብ level ከተደረገ በኋላ ብረቱ mesh ተደርጎ ደግሞ ኮንክሪቱን እንሰራለን ማለት ነው። እዛ ጋር እንደምታዩት ያቺ part እቺ እንደ ድንገት በስህተት ተሞልታ ነው። እሷ part መሆን የነበረበት የብረቱ እንትን ተብሎ ነው፣ ሙያተኛ defect ተፈጥሮ ነው። እዚህ ጋር ደረጃ አለ ያቺ part ላይ ማለት ነው። እዚች ጋር እቺ area ኣችን ላይ ሜትር ከ20 ደረጃ አለ እና ያ ደረጃ ላይ ያ ይቆረቆርና ብረቱ ከዚህ እንዲወጣ ይደረጋል ማለት ነው። ደረጃችን so የደረጃ አሰራር ብዙዎቻችሁ ስትጠይቁኝ ነበረ። So ከዚህ ተነስተን ደረጃ እንዴት ነው የሚሰራው፣ አሰራሩስ ምን ይመስላል የሚለውን አብረን እናያለን ማለት ነው። So ደረጃችን ከዚህ ተነስቶ የቱ ጋር ደርሶ ከዛ በኋላ ነው bend የሚያደርገው የሚለውንም dogleg የሆነ ደረጃ ስለሆነ እንዴት እንደሆነ አሳያችኋለሁ። ለደረጃችን support ለማድረግ እዚህ ጋር false column አቁመናል። ይህ false column ኣችን ነው፣ ከ grade beam ኡ ያደገ ነው ማለት ነው። ደረጃው ዲዛይኑን ባለቀ ሰዓት ላይ ነው አዲስ ዲዛይን ሀሳብ መጥቶ እንዲቀየር የተደረገው። So ይቺ 20 በ20 የሆነች ደረጃ thickness ያላት ደረጃ ነች። So ይሄኛው landing ኡን support ያደርግልናል ማለት ነው። So የ landing ኣችን beam በዚህና በዛ column መሀል ላይ support ተደርጎ ይቀመጣል ማለት ነው። So ያ ከተቀመጠ በኋላ ደረጃው ከዚህ መጥቶ ወደ ላይ ሄድና ከእንደገና ደግሞ ወደ ላይ dog leg ሰርቶ ይሄዳል ማለት ነው። So ይችኛዋ support እንድታደርገን በአየር ላይ cantilever ከሚሆን false column ከዚህ ጋር ከ grade beam ኣችን አብቅለናል ማለት ነው። ያን ያህል ምንም የ structural support የለውም። Just support የሚያደርገው የደረጃውን weight ነው ማለት ነው። እሱን support እንዲያደርግልን ይረዳናል ማለት ነው። ይሄ ሙሉን እስከ ላይ ድረስ ይወጣል። በዚህ በኩል በዛኛው side በውጭ በኩል access እናደርግለትና store እንዲኖረው እናደርጋለን። በዚህኛው ደግሞ side ላይ ደግሞ ሽንት ቤታችንን guest ላይ የሚመጡ ወይም ደግሞ living ላይ የሚመጡ ሰዎች እዚህ አካባቢ ላይ ከደረጃው ስር ሽንት ቤት access እንዲያደርጉ እናደርጋለን ማለት ነው። So ይህንን ይመስላል። የ hardcore ያን ያህል ከባድ ነገር የለውም። ግን በተቻላችሁ አቅም ስታሰሩ ድንጋይ አቀማመጣችሁ vertical መሆን አለበት። ክስካሶ በደንብ መሰራት አለበት። ከዛ ባለፈ ግን grade beam ኣችሁ already ስለታሰረ ከዛ ሳንቲም ቤት ወደታች ወርዳችሁ ውሃ ልክ እየተነሳ ዙሪያውን በደንብ በውሃ ልክ ሲባጎ ተወጥሮ በዛ ሲባጎ ልክ መከስከስ አለበት። በዛ በምታዩት መራጃ ማለት ነው። እዛ ጋር ባለው መራጃ በዛ በደንብ መከስከስ አለበት ማለት ነው። ድንጋዩ በደንብ ካልተከሰከሰ ብዙ ኮንክሪት ይበላባችኋል። Plus ውስጥ ላይም የሚገባውን ኮንክሪት መጠኑ እየጨመረ ስለሚመጣ የሲሚንቶ ፍጆታችሁንም በዛው ልክ እንዲጨምር ያደርጋልና ይህንን ይመስላል። ቀጣይ ደግሞ ኮንክሪቱን ground floor ኡን ስንሞላ በደንብ detail እናወራለን ማለት ነው። Ground floor ኣችንን mesh አድርገን እንዴት ነው spacing ኡን ተጠቅመን የምንሰራው የሚለውንም ደግሞ አንድ ቪዲዮ next week ደግሞ ሰራላችኋለሁ። So ይሄ ቤት ሙሉ ለሙሉ step ኡን ከመሰረት ጀምሮ ከቅየሳ ጀምሮ ነው የጀመርነው። Maybe notice ካረጋችሁ I'm not sure። So ከቅየሳ ጀምሮ የ grade beam አሰራር አየን፣ የግንብ አሰራር አይተናል። አሁን ደግሞ hardcore እናያለን። So በመቀጠል ደግሞ የ ground floor ኡ ሙሌት እንሰራለን። ከዛ በኋላ ደግሞ ወደ column፣ ወደ ደረጃ አሰራር እያንዳንዱ step ኦችን እያየን ስለምንሄድ more ይጠቅማችኋል ብዬ ነው። ምክንያቱም ብዙዎቻችሁም እያንዳንዱን step step by step አሳየን ስለምትሉ ሙሉን አንዴ record አድርጎ መስራት ስለሚከብድ በተቻለኝ አቅም እንደዚህ ቪዲዮ እየሰራሁላችሁ እናንተም follow እያደረጋችሁ ብትከተሉ ጥሩ ነው እላለሁ። እንግዲህ ለነበረን ቆይታ በጣም ነው የማመሰግነው። Any comment ወይም ጥያቄ ካላችሁ comment section ላይ አስቀምጡልኝ። Material መግዛት የምትፈልጉ ከሆነ ቴሌግራም ቻናላችን ያያ ኮንስትራክሽን የተሰኘ ቴሌግራም ቻናል አለን። እሱን check ማድረግ አትርሱ። እንግዲህ ይሄኛውንም ቻናላችንም subscribe ማድረጋችሁን አትርሱ። ቤት ማሰራት የምትፈልጉም ከሆነ እንግዲህ ደውሉልን እንላለን። ለነበረን ቆይታ በጣም ነው የማመሰግነው።